ድርሳነ ሩፋኤል ዘጳጉሜ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርሃ ጳጉሜን የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜናን የልዑል እግዚአብሔርን ጽኑ ረድኤት አጋዥ በማድረግ እንመሰክርላችኋለን። በአምላኩ ደጃፍ ቆሞ የሚያገለግል ማኅፀንንም የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ከሁላችን አገልጋዮች ጋር ይሁን ለዘላለሙ አሜን። እግዚአብሔርን የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴም ደርሷል። አንተ ግን ልጆችህንና ሰዎችህን ይዘህ ወደ ሜዶን ሂድ። በነነዌ ላይ የተነገረውን የነቢዩ ዮናስ ቃል ሳይፈጸም አይቀርምና በዓመጿ የጸናች ይህች ታላቋ ነነዌ የምትወድቅበት ጊዜው እንደ ደረሰም አውቃለሁ። ነቢይ ዳዊት ኀጢአተኛን እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለስኩ ጊዜም አጣሁት እንዳለም በገናንነቷ ጸንታ አትኖርምና ለምትጠፋ ለዚህ ታላቅ አገር ነነዌ ወዮላት። በሜዶን ግን ዘመኑ እስኪፈጸም ሰላም ይሆናልና ወደ ሜዶን ሄደህ በዚያ ትኖር ዘንድ ንብረትህን ሰብስብ። ከተባረከች ምድር ወንድሞቻችን በየአገር ሁሉ ይበተናሉ። ኢየሩሳሌምም ምድረ በዳ ትሆናለች። በውስጧ ያለ ቤተ እግዚአብሔርም ይመዘበራል፣ እስከ ጊዜውም ይዘጋል። ዳግመኛም እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያንጻሉም። ይኸውም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂም። ወንድሞቻችን ሁላቸው ከተማረኩበት ይመለሳሉ፣ ኢየሩሳሌምንም በክብር ያንጿታል። በጽኑ መሠረትም በውስጧ ቤተ እግዚአብሔር በትውልዱ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድሪቱም በደስታ ትመላለች፣ ይህችውም ኢየሩሳሌም ናት። ወንድሞቻችን እስራኤላውያንም እግዚአብሔርን ይፈሩታል። አሕዛብም ሁላቸው ርኩሳን አማልክቶቻቸውን ትተው እግዚአብሔርን ያመሰግናሉ። ሕዝቡም ሁሉ ይታመኑበታል፣ እርሱም ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩም ደስ ይሰኛሉ፣ ለወንድሞቻቸው ርኅራኄን ያደርጋሉ። እንግዲህ ወዲስ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ይፈጸማልና። ሕጉንና ትእዛዙን ጠብቅ፣ ይቅር ባይም ሁን፣ መልካም እንዲሆንልህ እውነትን ውደድ፣ በበጎ ሥርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት። በነነዌም አትኑር። በእውነተኛና ቅን አኪያኪሮስ ላይ ሐማ ያደረገውን ተመልከት፣ ከዓመፃም ራቅ፣ ይኸውም ክፋት ነው። ማህጎሊም ይህ እውነትንና በጎ ምግባርን የማይወድ ሐማም የዋህ አኪያኪሮስን ከብርሃን ወደ ጨለማ ከነጻነትም ወደ ወህኒ ያስገባው። ነገር ግን አኪያኪሮስ በሕይወት ነጻ ሆኖ ወጣም። ክፉ ሐማም ብድራቱን አገኘም። ራሱ ወደ ወህኒ ጨለማ ወረደም። ምጽዋትንና በጎ ሥርዓትን የወደደ ምናሴም በላዩ ከመጣ የሞት መቅሰፍት እንደ ዳን አስተውል። ሐማ ግን ባጠመዳት ወጥመድ ገብቶ ሞተም። ልጄ ጦቢያ ሆይ የምትፈጽማት ምጽዋት እንደምታድን ልብ በል። በጎ ሥራዎችም ሁሉ ባንተ ዘንድ ፈጽመው ይታወቁ። ጦቢትም ይህም ብሎ በአልጋው ላይ ሳለ በ158 ዓመቱ ሞተም። በክብርም ቀበሩት። ልጃቸው ጦቢያም እናቱ ሐና በሞተች ጊዜ በአባቱ ጦቢት መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤልና ከልጆቹ ጋር በበጣኒ ወደሚኖር ራጉኤል ዘንድ ሄደ። አርጅተው እየተራ የሞቱ አማቾቹን ራጉኤልንና ዕድናንም ቀበራቸው። ሀብታቸውንም ሁሉ ወረሰም። ጦቢያም በሜዶን አውራጃ በበጣኒ በ127 ዓመቱ አርፎ ተቀበረም። በዘመኑ መጨረሻም ሳይሞት የሚያስደነግጥ የነነዌን ታላቅ ጥፋት ስለ ሰማ ሐዘኑ እጅግ በረታም። ናቡከደነጾርና አስዌሮስም የነነዌን ጥፋት ሰምተው ደስ ተሰኙም። በቀንና በሌሊት ምሽትም ቢሆን ጠዋትም ቢሆን ያለ ረፍት በእሳታዊ የስሉስ ቅዱስ አብና ወልድ መንፈስ ቅዱስም መንበር ዙሪያ ቆመው ኃይል ሁሉ የእሱ የሆነ እውነተኛ አምላክ ጌታን የነበረ ያለ ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገርን አድርጎም ሚስጥራትን እንደ ገለጸላቸው የሚናገር መጽሐፍ እነሆ እንዲህ ተፈጸመ ተነገረም። ነቢዩ ኢሳይያስ አሸናፊ ንጉሥ እግዚአብሔርን በዐይኖቼ አየሁት፣ የጌትነቱ ክብርም ቤቱን መልቶት ነበር። መላእክቱ ሱራፌልም ዙሪያውን ቆመው ነበር። ከእግዚአብሔር መላእክተ ሱራፌል አንዱም ወደ እኔ ተልኮ መጣም። ከመሠዊያው በጉጠት የያዘውን ፍም ከንፈሮቼን አስነካኝ። እነሆ ከንፈርህን አስነካው፣ ኀጢአትህንም አራቅሁልህ፣ ከበደልም አነጻው አለኝ አለም። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኀጢአትና ከበደል እንደሚያነጹን ያስረዳል። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሣ ጊዜ ጠላታችን ሰይጣን ወደ ጥልቁ ወደቀም። ኢሳይያስ ምዕራፍ 6 ከቁጥር 6፣ ራእይ ምዕራፍ 12 ከቁጥር 9። ዳግመኛም አቃቤ ሕይወት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶስዮስም እንዳሳየውም መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሩፋኤልን ገናንነትና ኃይሉን ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻንና ታላላቅ ዛንጀር በእጁ ያለው ታላቅ መልአክ ከሰማይ ወረደም። ጋኔን ሰይጣን የተባለ የመጀመሪያውን አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንንም እንዳያስትም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት አለም። ዳግመኛም እግዚአብሔርን የሚፈራ ጻድቅ ንጉሥ ቴዎዶስዮስም የገነትን ደጃፍ ይከፍት ይጠብቃትም ዘንድ በፈጣሪው የተሾመ የቅዱስ ሩፋኤል ክብርና ሞገስን ሰጠኝ። ዘፍጥረት ምዕራፍ 3 ከቁጥር 24፣ ራእይ ምዕራፍ 20 ከቁጥር 3። ቅዱስ ሩፋኤልን ለሚወድ ወዳጄ ዲዮናስዮስም የክህነት ምሳሌ የሆነውን መክፈቻ የሰጠው ከእግዚአብሔር ዘንድ ስለ እኛ ምሕረትን ይለምኑ ዘንድ ከማያንቀላፉ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው አለም። ይህ ንጉሥ ቴዎዶስዮስም እውነትን ተናገረም። ሊቀ መላእክት ቅዱስ ሩፋኤል ብዙ ተአምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሮም ከክፉ ሁሉ ይጠብቀን ዘንድ በሚጠፋውም ፈንታ የማይጠፋውን በምድርም ባለው ፈንታ በሰማይ ያለው ሀብት ይሰጥ ዘንድ ፈቃዱ ሆነም። የዓለምን ኃጢአት ከሚያስወግድ ከበጉ መንበር ስር የሚመነጭ እውነተኛ ክብርን የተመላ ጽዋን ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚያዘጋጃቸውና የሚከፍታቸው የሰማያት መዛግብት በፈታሔ ማዕፀን ሊቀ መላእክት ቅዱስ ሩፋኤል እጅ አሉ። ከምዕመናን አንዱ ለተራበ ያበላም፣ የተቸገረውን የሚረዳ በየወሩ 13ኛ ቀን ይልቁንም በታላቋ የጳጉሜን ወር 3ኛ ቀን በቅዳሴ ቤቱ የወርሃ ታኅሳስ 13ኛ ቀን በዓል ጊዜ የገናንነቱን ነገር የሚናገር ይህን መጽሐፍ የሰማ ያሰማም፣ ያስነበበ፣ የተረጎመ፣ የታሰረውን የጎበኘ፣ የተራበውን ያበላ፣ የእሳት ባሕርን በብርሃን ሰረገላ የሚያሻግር እርሱ ፈታሔ ማዕፀን ሊቀ መላእክት ቅዱስ ሩፋኤል ነው። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ውስጥ እናንተን የተቀበለ እኔን ተቀበለም፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንደ ተናገረ የፈታሔ ማዕፀን ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዝሙሩ ፈታሔ ማዕፀን ሊቀ መላእክት ቅዱስ ሩፋኤል ስም ያደረግነውን በጎ ነገር ተቀብሎ ይጠብቀን ይርዳን። እኛን ባሪያዎቹንም በየጊዜውና በየሰዓቱ ይቅር ይበለን፣ ዛሬም ዘወትርም ለዘላለሙ አሜን። ተአምረ ሩፋኤል ጸሎቱና በረከቱ ለዘላለሙ በአማላጅነቱ ከምንታመን ከሁላችን ወዳጆቹ ጋር ይሁንና በሚያረጋጋ ልመናው ለሰው ፈጥኖ የሚደርስ የሰውንም በደል በአምላኩ ኃይል የሚያጠፋ ሊቀ መላእክት ቅዱስ ሩፋኤል ያደረገው ታምር ይህ ነው። በወርሃ ጳጉሜ 3 ቀን የሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳስ አባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድሪያ ውጪ በታነጸች አንዲት ቅድስት ቤተ ክርስቲያኑ ምዕመናን በአንድነት ተሰበሰቡ። ይህች ቤተ ክርስቲያንም ከዓሣ አንበሪ ላይ የታነጸች ነበር። ነገር ግን በወደቡ አጠገብ በነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎች ቢሆኑ ከካህናትም ቢሆን ያወቀ አልነበረም። ያ አንበሪም የቤተ ክርስቲያኑ ሕንጻ በከበደው ጊዜ ተንቀሳቀሰም። ከአሸዋማው መሬት ላይ በባሕሩ ዳርቻ የታነጸች ይህችን ቤተ ክርስቲያንም ከመሠረቷ አናወጣት። ያን ጊዜም ትልቁም ትንሹም ወንድም ሴቶችም የተሾሙ ካህናትና ዲያቆናት ሕዝቡም ሁሉ ደነገጡ፣ ታወኩም። ዓሣ አንበሪው ግን መንቀሳቀሱን አልተወም። በመንቀሳቀሱ የቤተ ክርስቲያኗ ሕንጻ እኩሌታ ይሰነጠቅ ዘንድ ጀመረም። ምድር የተናወጠች መሰለም። ንጉሡና ሊቀ ጳጳሳቱ፣ ካህናት፣ ዲያቆናቱም ሕዝቡም ሁሉ ካሉበት በባሕሩ ወደብ ከተሠራች ከዚች ቤተ ክርስቲያን መናወጥ የተነሣ ፍርሃትና መንቀጥቀጥ በላያቸው ወረደም። ያ አንበሪ ግን በባሕሩ ውስጥ ወደፊት መንቀሳቀስ ጀመረም። ቤተ ክርስቲያኗ በጀርባው ላይ ነበረች። በቤተ ክርስቲያኗ ውስጥ ያሉትም ሁሉ የዓሣ አንበሪ ወደ ባሕር ውስጥ ሊያሰጥመን ነው ሲሉ አሰቡም። ያን ጊዜም በኃያሉ መልአክ ቅዱስ ሩፋኤል ቅድስት ስዕል ፊት በጽኑ አለቀሱም። በአንድ ቃልም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ እርዳታ ፈጥኖ ይደርስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወዳጆች ተመልከት እያሉ ይጸልዩ ጀመር። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብሩሃት ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትረ መስቀሉ ያንን ዓሣ አንበሪ ወግቶ በጌታዬና አምላኬ ኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝሃለሁ አለው። ከዚህ በኋላም ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነማዕዘኗ ከግድግዳዎቹና ከመሠዊያዋ በውስጡ ተተክለው ካሉት ሁሉ ጋር በጀርባው ላይ እያለች ያንን ዓሣ አንበሪ ወግቶ በያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞ የባሕሩ ወደብ ጎተተው። ያን ጊዜም ግንቡ ቦታውን ሳይለውጥ ድንጋዩ የቀደመ የድንጋይ ግጥሙን ሳይለቅ እርስ በርስ ተጣበቀም። ሊቀ መላእክት ቅዱስ ሩፋኤል ዓሣ አንበሪውን በቀድሞ ስፍራው ያችን ቤተ ክርስቲያንም በቀደመ መሠረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታው የኢየሱስ ክርስቶስን ስም ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ታምራቱ የዳኑ ንጉሡና ሕዝቡም ሁሉ በሊቀ መላእክቱ ቅዱስ ሩፋኤል ላይ አድሮ ድንቅ ታምራቱን ስለገለጸላቸው የቅዱስ ሩፋኤልን አምላክ ልዑል እግዚአብሔርን አመሰገኑ። የዚህ ቤተ ክርስቲያን ታሪክም በዓለም ሁሉ በየአውራጃዎቹም ተሰማ። የቅርብም የሩቅም ሰዎች ሁሉ ተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትን የሚያማልዳቸው ዘንድ በውስጧ ይጸልያሉ። የምሕረት መልአክ የልዑል እግዚአብሔርን ፈቃድ የሚፈጽም ገናና መልአክ ነውና የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ታምር 2። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁንና በልዑል አምላኩ ፍቃድ የተቸገሩትን የሚረዳ ገናናው ሊቀ መላእክት ቅዱስ ሩፋኤል ያደረገው ታምር ይህ ነው። ሊቀ መላእክት ቅዱስ ሩፋኤልን የሚወድ በቅዱስ ሩፋኤል ስምም ዘወትር ምጽዋትን የሚሰጥ አንድ ንጉሥ ነበር። ይህ ንጉሥም አንድ ቀን በባሕር ውስጥ ቆሞ ሳለ ዓሣ አንበሪ ሊውጠው መጣም። ንጉሡም ወዳጄና መመኪያዬ ቅዱስ ሩፋኤል ሆይ፣ ከዚህ የባሕር አውሬ ታድነኝ ዘንድ እባክህ ፈጥነህ ድረስልኝ፣ እያለ አሰምቶ ጮኸም። ቅዱስ ሩፋኤልም በዋናተኛ ተመስሎ መጥቶ አዳነው እንጂ የዓሣ አንበሪ ይበላው ዘንድ ባልተወውም ነበር። ሊቀ መላእክት ቅዱስ ሩፋኤል መሆኑንም ለንጉሡ አስረዳው። ይህ ንጉሥም በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያንን ያንጽ ዘንድ አስቦ አነጸ። ቤተ ክርስቲያኗ ዙሪያን አሳመረም። የቅዱሳን ማረፊያ ገዳምም ትሆን ዘንድ አስገደማት። ከዚህ ቤተ ክርስቲያንም ሳይለይ መባውን፣ ዕጣኑን፣ ሌሎችንም ምጽዋትን ይሰጣል። ለቤተ ክርስቲያኗ አገልግሎት ይሆን ዘንድም ብርና ወርቅን ለብዙ ዘመን አኑሮ ነበር። ይህ ንጉሥ ካረፈ በኋላም በሊቀ መላእክት ቅዱስ ሩፋኤል አማላጅነት ወደ ገነት ደስታ ገባም። ነገር ግን በቤተ ክርስቲያኗ ውስጥ ብዙ የወርቅና የብር መዛግብት እንዳለ የሰሙ የቁዝና የበርበር ሰዎችም በመርከብ ተጭነው መጡ። የዚያችን ሀገር ሰዎች ማርከው የቤተ ክርስቲያኗን ሀብት ሊዘርፉ ፈልገዋልና፣ የዚያች አገር ሰዎች ግን በደርብና በሰገነት ላይ ሆነው የእነዚህን ጠላቶቻቸውን መምጣት ስላዩ ደጃፎችን ዘጉም፣ በሮችንም ቆለፉ። ወደ እግዚአብሔርም አቤቱ ስለ ሊቀ መላእክት ቅዱስ ሩፋኤል ብለህ አድነን እያሉ ተማጸኑ። በዚህ ተማጽኖ ላይም ሳሉ ለመዝረፍ የመጡ ጠላቶቻቸውን ደመና፣ ጭጋግና ጨለማ በመርከባቸው ውስጥ ሳሉ አጣቸው። የእሳት ነበልባል የሚመስል ታያቸው፣ እጅግ ፈሩም። እኒህ ጠላቶቻቸው ሊቀ መላእክት ቅዱስ ሩፋኤልንም የተመዘዘ ሰይፍ ይዞ በምድርና በሰማይ መሃል ቆሞ አይተውታልና። ዜና መዋዕል ቀዳማዊ ምዕራፍ 21 ቁጥር 16። ከዚህ በኋላ በእሳትና በጭጋግ መሃል ሆኖ እኔ በእግዚአብሔር ፊት የምቆም ስለ ሰዎችም ዘወትር ወደ አምላኬ እግዚአብሔር የምለምን ሩፋኤል እኔ ነኝ። እነሆ ይህን መቅሰፍት ስለ ልባችሁ ክፋት በፈጣሪ እግዚአብሔር ኃይል አምጥቼባችኋለሁና ከዚህም የከፋ ሞትና የጥፋት መከራ እንዳያገኛችሁ ከእንግዲህ ወዲህ ወደ የአገራችሁ ተመለሱ አላቸው። ፈታዬ ማዕፀን ወገባሬ ተአምር ሊቀ መላእክት ቅዱስ ሩፋኤልም ይህንን ብሎ ከእነርሱ ተሰወረም። የተወደዳችሁ ወንድሞቻችን ሆይ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀማኞች ላይ የገለጸውን ድንቅ ተአምር አስተዋላችሁን? እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን የከበሩ የሰማያት መዛግብትን ይከፍትለትና ይዘጋ ዘንድ አቃቤ ሕይወት አድርጎ ሾመው። ስለ ሊቀ መላእክት ቅዱስ ሩፋኤል ስም ብሎ ለሌላው ሰው መልካም የሚያደርግ ስለ ክብሩ የሚናገር ይህን ቅዱስ መጽሐፈ ድርሳኑን የሚጸልይ፣ የሚሰማ፣ የሚይዝ፣ የሚተረጉም ስንዴን ወይም ዘቢብን ወይም ዕጣንን ወይም መብራትን ለቅድስት ቤተ ክርስቲያኑ የሚሰጠውን እንደሚምርለት ቃል ኪዳንን ሰጥቶታል። ዳግመኛም በሊቀ መላእክት ቅዱስ ሩፋኤል ስም የተራበውን ያበላም፣ የተጠማውን ያጠጣ፣ የተራቆተውን ያለበሰ፣ ያዘነውን ያረጋጋ፣ ዐይን ያላያት በሰው ልብም ያልታሰበች እግዚአብሔር ለወዳጆቹ ብቻ ያዘጋጃት አዲሲቱን ምድር ይወርሳል። የቅዱስ ሩፋኤል አምላክ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከእኒህ ታናናሾች ላንዱ በደቀ መዝሙሬ ስም ያበላ፣ ያጠጣ፣ ያለበሰ፣ የረዳ ዋጋውን አያጣም ብዬ እንዳያጣ በእውነት እነግራቸዋለሁ ብሏልና ማቴዎስ 10 ከቁጥር 30። እንኪያስ ወንድሞቻችን ሆይ ምስጋና ወደሚገባው እግዚአብሔር ለምኑ፣ ከጥፋት ያድናችሁ ዘንድ ዘወትር ወደ እርሱ ተማጸኑም። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በየጊዜውና በየሰዓቱ ከሁላችን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።